ከ6000 በላይ የቀድሞ ታጣቂዎችን ወደ ሰላም ማምጣት መቻሉን ብሔራዊ ተሃድሶ ኮሚሽን አስታወቀ። በአማራ ክልል ሰሜን ሸዋ ዞን ደብረ ብርሃን ከተማ የቀድሞ ታጣቂዎች የተሃድሶ ስልጠና የመክፈቻ መርሃ ግብር እየተካሄደ ነው። የብሔራዊ ተሃድሶ ኮሚሽን ዋና ኮሚሽነር ተመስገን ጥላሁን በክልሉ በደብረ ብርሃን፣ ኮምቦልቻና ጎንደር በሁለተኛው ዙር ከ6000 በላይ የቀድሞ ታጣቂዎችን ወደ ሰላም ማምጣት መቻሉን ገልጸዋል። በመጀመሪያ ዙር በተከናወኑ ስራዎች በትግራይ፣ በአፋር፣ በአማራና ኦሮሚያ ክልሎች ከ72,500 በላይ ታጣቂዎች በተሃድሶ ማዕከል አልፈው ወደ ህብረተሰቡ እንዲቀላቀሉ መደረጉ ተገልጿል። በመርሃ ግብሩ የመንግስት ኮሚኒኬሽን ሚኒስትር ዴኤታ ተስፋሁን ጎበዛይ ወደ ሰላም ያልመጡ ታጣቂዎችን ለመመለስ መንግስት ከግማሽ በላይ ርቀት ለመጓዝ ዝግጁ ነው ብለዋል። መንግስት ሰላምን ለማጽናት ከመቼውም ጊዜ በላይ ቁርጠኛ ነው ያሉት ሚኒስትር ዴኤታው ትጥቅ ፈተው የሚመጡ አካላትን ለመደገፍና ለማቋቋም እየተሰሩ ያሉ ስራዎችን መንግስት አጠናክሮ እንደሚቀጥል ገልጸዋል። አሁንም ነፍጥ አንግበው የሚንቀሳቀሱ አካላት ሰላምን ሽተው የሚመጡ ከሆነ ኮሚሽኑ ከመቼውም ጊዜ በላይ ዝግጁ መሆኑ ተገልጿል። በየትኛውም የሀገሪቱ አካባቢዎች እየተንቀሳቀሱ ያሉ ታጣቂዎች ወደ ሰላም እንዲመጡ ጥሪ ቀርቧል። በመርሃ ግብሩ ላይ የመንግስት ኮሚኒኬሽን፣ የፌዴራልና የክልል ከፍተኛ የፌዴራል የስራ ከፍተኛ አመራሮች እንዲሁም በርካታ ትጥቅ የፈቱ የቀድሞ ታጣቂዎች ተገኝተዋል ስትል መረጃውን ከስፍራ ያደረሰችን ባልደረባችን ሰላማዊት ወንደሰን ናት።